የዛሬ እንግዳችን ድምፃዊት ሙኒት መስፍን በቀጥታ ሙዚቃዎቿን በመድረክ በማቅረብ በብዙዎች ትወደዳለች። ለአድማጮች ሁለት አልበሞችን አቅርባለች። በዛ ውስጥ ደግሞ አፍሪካዊነትን፣ የኢትዮጵያን ታሪክ ደግሞ አብዝቶ በመናገር በብዙዎች የምትታወቅ ናት። ሰሞኑን በከተማችን አዲስ ጃዝ ፌስቲቫል ተካሂዶ ነበር። ይህንን ፌስቲቫል መድረክ ለማጋፈር ወደ ሀገሯ ብቅ ብላለች። አግኝተናት ተጨዋውተናል። ተመልካቾቻችን አብራችሁ ሁኑ። ሙኒትዬ
እንዴት ነሽ?
ደህና ነሽ ወይ?
ደህና፣ እግዚአብሔር ይመስገን።
ሙኒትና ዕጣን እንዲሁም የሆነ ስሙን የማላውቀው መሳሪያ
ሙኒትና ዕጣን ኡኩሌሌ ዩክሌሌያችን ጓደኛችን Ukulele.
ምን ይባላል? እስቲ ንገሪኝ።
ይሄ መሳሪያ ከፖርቹጋል መጥቶ በድሮ ዘመን ወደ ሀዋይ የምትባል ደሴት መጡ እና ኡኩሌሌዋ ሀዋይ ስትደርስ የሀዋይ ንግስትና ንጉስ በጣም ወደዷትና የሀገራቸው ዋነኛ መሳሪያ አድርገዋት እኛ ጋር ደግሞ በኮቪድ ዘመን ብቻችን እያለን መሳሪያ ስንማር አዲስ ነገር ብለን ጀመር።
Box guitar ትመስላለች ትንሽ አይደል?
ትመስላለች። ይሄ ደግሞ በፌንደር የሚባል የጊታር company የተሰራ ስለሆነ ጊታራቸውን እንድትመስል እነሱም ሆን ብለው የሰሩት ነገር ነው።
የሆነ ነገርማ መጫወት አለብሽ ወይ?
ይሄው እንግዲህ እንደዚህ እንደዚህ ይላል።
ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ምን ይሰማኛል መሰለሽ ስለ አንቺ ሳስብ
እሺ።
ነፃ መንፈስ ያላት ሰው። አሁን ያለንበት ወቅት ደግሞ የአፍሪካ ህብረት ስብሰባ የሚደረግበት ወቅት ነው። የጥቁሮች ወር ነው የካቲት። የሚገርም አድዋ የሚል ሙዚቃ ደግሞ አለሽ።
አለኝ።
በዚህ ወቅት ነው የተገናኘ ነው እና በጣም የነፃነት መንፈስ ያላት ሰው እንደዛ ሆነሽ ነው የምትሰሚኝ። ከየት የመጣ ነው እንዴ?
አመሰግናለሁ። ውይ እንግዲህ ድሮ በልጅነታችን እኛ ሰው በጣም ከመፍራታችን አንጻር እንግዳ ሲመጣ በመስኮት ዘለን የምንወጣ ሰዎች ነበርን። ከዛ ግን ቀስ እያልኩ ቀስ እያልኩ መድረክ አካባቢ ስለምውል ከሰዎች ጋር ማውራት ስጀምር ደግሞ በተለይ ብዙ ሰው ፊት ለፊትም ስቆም የሆነ ሁላችንም አንድ እንደሆንን የሚል አላለም። በቃ ሁላችንም የሆነ ውስጣችን ያለ ማንነታችን ዞሮ ዞሮ በቃ ደስታን የሚፈልግ፣ ነፃነትን የሚፈልግ፣ ሰብአዊ ሰው ሰው መሆን የሚለው ነገር በጣም ውስጥ ያለ ነገር ነው። ከዛ ቀስ በቀስ ደግሞ ያው ኃይል እየተለዋወጥን አይደለም። አሁን እዚህ ስትገቢ ፈገግ ብለሽ ስትመጪ የሆነ የማገኘው ነገር አለ። ፈገግ ብዬ ስቀበልሽ የሆነ የምታገኘው ነገር አለ እና ኃይል እየተለዋወጥን ነው፣ vibration እየተለዋወጥን ነው እና ውስጤ እየከፋኝም አንዳንድ ጊዜ ትንሽ ፈገግ ስል የማገኘው ነገር ለእኔም ለሰውም የሚጠቅመው ነገርም አለ። ስለዚህ የኃይል ልውውጥ የ vibration ልውውጥ ነን ብዬ ነው ማምነው። በቃ የሚሻለው ይሄ ነው ብዬ አምኜበት።
ስለዚህ ይሄ ነፃነት፣ ይሄ አሁን ያልኩሽ አሁን ያብራራሽልን ያገኘሽው ነፃነት ሙዚቃሽ ውስጥ ይሰማል፣ ድምጽሽ ውስጥ ይሰማል፣ የሚያገኙሽ ሰዎች ጋር ይጋባል። ለምሳሌ በቀደም የአዲስ ጃዝ ፌስቲቫል ነበር፣ መድረክ መሪ ነበርሽ እና እዛ ላይ ሰው ጋር ይጋባ ነበር ያንቺ ነፃነት። እልልታ ነበረሽ መድረክ ላይ።
አዎ አዎ
በሞት ያጣናቸው ሰዎች እናነሳ ይነሱ ነበረ።
አዎ፣ ብዙ ነገር ነበረ።
በእርግጥ እነ ተፈሪ ይሄ ቦታ የተፈሪ ቦታ ነበረ፣ ቡና የሚጠጣበት ቦታ ነበረ አሁን ያለ ነው እና በዛ ውስጥ ግን celebrate እናርጋቸው እነዚህን ሰዎች በሚል እልልታ ሁሉ ነበረሽ እና ይሄን ሁሉ አስተውያለሁ ልልሽ
አዎ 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 አዎ። የሴቶች እልልታ በአንዴ መንፈሱን፣ ኃይሉን፣ ሁሉ ነገሩን ይለውጠዋል እና አንዳንድ ጊዜ ያው በደስታ እልልታ ደስ የሚል ነገር ነው። አንዳንድ ጊዜ አሁን የዛን ጊዜ መድረክ ላይ ቅድም እንዳልሽው ለሁሉም ለሰሩልን ነገር፣ ለሰጡን ስጦታቸው፣ ለሁሉ ነገራቸው በደንብ ሞቅ ያለ ጭብጨባ ያስፈልጋል ብለን እያጨበጨብን እያለ እምባዬ መጣ እና እኔ ራሴ ማልቀስ ከጀመርኩ በጣም የምንወዳቸው ጓደኞቻችን ነው ያጣነው እና ያ ላያቆም ሆነና እንዴት ነው መንፈሴ የምቀይረው ብዬ ሳላስበው እልልታ ነው የወጣው። መንፈሴን ለማረጋጋት ኃይሌን ለመቀየር ያደረኩት ነገር ነበረ። ጥሩ ነገር ስለተሰማሽ ደስ ብሎኛል።
ደስ ብሎኛል። እኔም እዛው ፕሮግራሙ ላይ እንደዛ ተሰምቶኛል። አሁን የገረመኝ ነገር ሙዚቃ በእርግጥ ያሬድ ሙዚቃ ትምህርት ቤት ከጆርጋ ጋር 2 ዓመት እዝራ አስተምሮናል አለኝ።
በትንሽዬ ደቂቃ እዝራ አባተ።
አዎ እዝራ አባተ በጣም የብዙዎች ባለውለታ፣ ሳሙኤል ይርጋ የብዙዎች እና ፒያኖ ትጫወቻለሽ።
በጣም በጣም እዝራን በጣም አከብረውና ፈራው ስለነበረ ሁል ጊዜ በደንብ homework ኤን ሰርቼ አጥንቼ ነበር የምዘጋጀው። ማንበብ ላይ ደህና ነኝ።
ጆርጋ ምን አለኝ መሰለሽ፣ እንዲያውም እኔ በጣም ስለምፈራ እሷን ጉቦ እየሰጠዋት ቶሎ ቀድማ እንድትገባና assignment እንድትሰራ አደርግ ነበረ እያለኝ
ጉቦን አላስታውስም፣ ተከፍሎኛል።
ነበረ። እና ምን ያህል ጊዜ ነበር?
በጣም I mean እናቴ በጣም ሁሌም አመሰግናት እሷን ነው። ጆርጋን አይታ በተለይ በጆርጋን የተጀመረው እሱ ፒያኖ እየተጫወተ እያስመሰለ ጠረጴዛ ላይ እንደዚህ record እየሰማ የሙዚቃ ፍቅር አለው መሰለኝ ብላ እሱ ሲጀምር እኔንም አብሬ ያው በታናሽነት ገባውና እኔ የማጥናት አላለም homework በትክክል የመስራት አስተማሪ የመፍራት ነገር ነበር እኔ ላይ የነበረው። ጆርጋ ላይ ደግሞ ፈጠራ ያ ፒያኖ እና ያ ፒያኖ መማራችን ለብዙ ነገር ህይወታችንን ቀይሮታል።
ከዛ በኋላ ማለት ሙዚቃ ሁሌም አብሮን ነበረ። ከዚህ ስንወጣ ለ2 ለ3 ዓመት ተምረን ሄድን። ከዛ ህንድ ሀገር ስንሄድ ጆርጋ ወደ ሳክስፎን፣ እኔ ወደ flute ና ወደ መዝፈን ሄድን። ግን በመሳሪያ ደረጃ ጆርጋ የኔ 20 30 እጥፍ ጎበዝ ነው።
ሰብ ልጅነት ውስጥ ግን እናትሽ የሕክምና የጤና የመኮንን ነበረች አይደል?
እሷ የጤና መኮንን ጤና መኮንን ነበረች።
የመጀመሪያዎቹ ውስጥ የነበሩ ናቸው።
ከሴቶች ውስጥ አዎ
አባታችሁ ደግሞ በጣም ሙዚቃ የሚወዱ፣ የሸክላ ሙዚቃ ቤት ውስጥ የሚከፍቱ፣ እንዲሁም ደግሞ ከአፈር ምርምር ጋር የተገናኘ ሙያ ውስጥ ያሉ ናቸው።
ማአት። በትክክል በትክክል።
ራስሽ እንድትሆኚ በጣም እድል ነበር ቤት ውስጥ።
ቤታችን ውስጥ እኔ የማስታውሰው በቃ ሙዚቃው ነበር። እንደፈለግን እንከፍታለን፣ እንሰማለን፣ እንላለን። በወላጆቻችን በኩል ይሄንን ሁኑ ያንን ሁኑ የሚል ነገር አልነበረም። ግን ዞሮ ዞሮ የምትሰሩትን ነገር በደንብ ስሩ፣ የምታደርጉትን ነገር በደንብ አድርጉ እና የሚጠቅም ነገር ይሁን የሚለው ነገር ነው ያለው።
እንግዲህ የአሜሪካ ጉዞ ከህንድ በኋላ ወደ አሜሪካ ከሄዳችሁ በኋላ ኢኮኖሚክስ እንዳልሽው አጠናሽ። በጣም በብዛት Women's for Womens የሚል ተቋም ውስጥ ሰራው ትያለሽ እና ሴቶች ላይ ደግሞ በብዛት እዛ ላይ focus አድርገሽም ትሰሪያለሽ እና ምንድን ነው ወደዛ የወሰደሽ?
አዎ። አጋጣሚ ልበልሽ፣ I mean መጀመሪያ የተማርኩት ኮሌጅም የተማርኩት የሴቶች ኮሌጅ ነው። ከዛ ስወጣ development፣ ሰው የሚጠቅም ነገር፣ ጥሩ ነገር መስራት እፈልጋለሁ ብዬ ስራ ስፈልግ NGO ዓለም ውስጥ ነበረ የፈለግኩት። Women for Women International የሚባል ደግሞ በጦርነት ተጎድተው ራሳቸው እንደገና ለማቋቋም የሚሞክሩ ሴቶች እነሱ ላይ የሚሰራ ነበርና ከዛ በላይ ምን እዛ ለ2 ዓመት ያህል ሰራው ልጄን እስክወልድ ድረስ። ከዛ ደግሞ ወደ ኢትዮጵያ ስመጣ የኛ የሚባለው ሬዲዮ ድራማ ከዛም ቴሌቪዥን ፕሮግራም ሆኖ ተሰራ እና በዛ ላይ ሙዚቃው ላይ የ production ላይ አምስቶቹ ሴቶች አብረን ስንዘምር እነሱን train ማድረግ፣ መቅረጽ ምናምን በቃ ደስ የሚል ደስ የሚል ጊዜ ነበረ። በዛውም ጥሩ ነገር empower ማድረግ፣ ሴቶቻችን ማበረታታት የሚለው ነገር ለሀገር የሚጠቅም ለዓለም የሚጠቅም ነገር ስለሆነ ለእኔ ተመችቶኝ ነው የሰራሁት።
አዎ፣ እንግዲህ ሁለት አልበሞች አሉ አይደል ሙኒቴ? የመጀመሪያው Live at Coffee House እና ሁለተኛው ደግሞ ሁለት ነው ርዕሱ አይደለ?
አዎ፣ ሁለት፣ አዎ። አዎ።
ብዙ ጊዜ እንዲያውም ሁለትን Pan Africanism ላይ focus እንዲያደርግ ፈልጋለሁኝ ስትይ ሰምቻለሁኝ።
በዛ ዘመን ላይ ከዮርግ የሚባል ጊታሪስት፣ ዮርግ ፋይል የሚባል ጀርመን ጊታሪስት እዚህ ይኖር ነበረ እና እሱ ጋር ተገናኝተን አንድ ላይ ስንሰራ የመጀመሪያውን በቃ ለ2 ወር ከተገናኘን በኋላ ይሄንን ጊዜ እንደምንም ብለን በቃ like ለማስቀረት አለ አይደለም እንደ ማስታወሻ እንቅረጽ ብለን Live at Coffee House Club Alice የሚባል ነበረ።
አዎ፣
እዛም ነበር አንድ ሁለት ዘፈን የተቀረጸበት። ሁለተኛው ላይ ግን አብዛኛዎቹ የኔ ዘፈኖች ናቸው። እዛ ውስጥ Trans Africa Highway የሚባል ዘፈን አለ። ለ African Liberation ቀን Africa Unite የሚለውን ሁሌ ከምንዘፍን የራሴ ዘፈን ይኖረኝ ብዬ ስለ Trans Africa Highway በትክክል የተሰራ መንገድ ነው። Trans Africa Highway አፍሪካ እርስ በርሱ እንዲተዋወቅ፣ ሁሉ ነገር ከአፍሪካ ወጥቶ ወደ ለዓለም ሳይሆን እኛ ደግሞ እርስ በርሳችን እንድንገናኝ ተብሎ የታሰበበት መንገድ ነው።
በራስሽ circle በራስሽ ዓለም ውስጥ ግን ብዙዎችን የሚወክል ነገር ይወጣል እና Pan Africanism ላይ ያለሽ እሳቤ ምንድን ነው? ምንድን ነው ስሜትሽ የሚለውን ለማወቅ ፈልጌ።
በጣም አሁን ከኢትዮጵያ ወጥቼ ህንድ ሀገር ነበር የሄድኩት። እዛ አፍሪካንነትሽን ታስታውሻለሽ። ከዛ ናሚቢያ ነበር የኖርኩት ለትንሽ ዓመት። እዛ ደግሞ Pan Africanism ም ያሰብኩበትና ያየሁበትም post apartheid ናሚቢያ ልክ ነጻነት ከወጡ ከአራተኛ ዓመትና ከአምስተኛ ዓመታቸው ነበር በኋላ ነበር የሄድኩት እና በቃ አንድ ላይ ሆነን ታሪኮቻችንን፣ ማንነታችንን፣ ሙዚቃችንን፣ ባህላችንን እየተለዋወጥን በልጅነት ደረጃ በቃ you get to know Africans ደስ የሚል ስሜት ነው። ከዛ ደግሞ ኢኮኖሚክስ ስታጠኝ፣ government ስታጠኝ እኛ ራሳችን አይደለም የበጣጠስነው፣ ተበጣጠስን እንጂ። በበርሊን ኮንፈረንስ ደረጃ መጥተው አስምረው አንተ እንትን ነህ፣ አንተ እንትን ነህ ብለው እኛን ከፋፈሉን። እኛ ምን አገባን? እኛ ለምንድን ነው የምንቀበለው? ለምንድን ነው የምናምነው? ምኑ ጠቀመን? ምንም አልጠቀመን። መሀል ላይ በዛ ምክንያት እንባጠሳለን፣ እንጋደላለን። ምንም የጠቀመን ነገር የለም። እና ዞሮ ዞሮ በኢኮኖሚክስ እና government ስታስቢ ደግሞ ተለቅ ያለ bloc ሲኖር ጠንካራ ነሽ። ትንሽ ስትሆኚ ትንሽ ነሽ፣ ትልቅ ስትሆኚ ትልቅ ነሽ። ትልቅ የምትሆኚ ደግሞ በደንብ አብረሽ አንድ ላይ እንኑር፣ አንድ ላይ እንስራ፣ አንድ ላይ እንደ አንድ bloc እናስብ የሚለው ነገር ይጠቅመናል። ደቡብ አፍሪካ የኢትዮጵያን ፓስፖርት ሄጄ ለመግባት የሆነ ጊዜ ላይ እንትን ለአንድ ሴሜስተር እዛ ተምሬ ነበርና ማነሽ፣ ምንድነሽ፣ ከየት መጣሽ፣ ባንክ account ሽ ምንሽ፣ ማነው የጋበዘሽ ምናምን 25,000 ነገር ነው የምትጠየቂው። የአሜሪካን ፓስፖርት ሄጄ ደግሞ ስገባ እንኳን ደህና መጣሽ ብሎ ነው ያስገቡኝና ድሮ በአፓርታይድ ጊዜ አሜሪካ ከእናንተ apartheid government ጋር እየሰራ ኢትዮጵያ ደግሞ ማንዴላን train እያደረገ የነበረበትን ታሪክ ግን ረሳችሁት። የእኛ ፓስፖርት ነበረው ማንዴላ እና የእኛን ፓስፖርት ንቃችሁ አሁን ያኔ ጠላታችሁ የነበረውን እንደዚህ ማስገባታችሁ ምንድን ነው? ቁጭ ብለሽ ስታስቢው እኛም እርስ በርሳችን እንዳንተዋወቅ ተደርጓል። እኛ ደግሞ የሚያናድደኝ ሁሌም እሺ ብለን ያንን ተቀብለነዋል እና እሱ ነው በጣም የሚከነክነኝ ሁል ጊዜ እኛ እነሱ ላያችን ላይ የጫኑትን ነገር መቀበላችን ሁሌ ይከነክነኛል። እና በ Pan Africanism ምንድን ነው የሁላችንም ነገር የተሳሰረ የተያያዘ ነገር ነው። የሁላችንም ነጻነት ለሁላችን ነው የሚጠቅመን። ስለዚህ የሚሻለን አንድ ሆነን የራሳችንን ማንነትና ምንነት ማሻሻል እንጂ ሰው መጥቶ ተበጣጠስ ሲልሽ መበጣጠስ
አይገባም።
አይገባም።
ትክክል።
ምንም ምንም አይገባኝም።
ፓን አፍሪካኒዝም አስተሳሰብሽ እንዳለ ሆኖ ሙዚቃ ውስጥ ያለ ሰው ይሄንን እሳቤ ይዘሽ በተለይ የአድዋ ሙዚቃ ስሰማ የበርሊን ስምምነቱን በዛ ነው የሚጀምረው። እንዲህ አሁን ያልሽውን ይሄን ይጀምራል
ልክ in 1884 somewhere in Berlin ብዬ ነው የምጀምረው።
ብሎ ይጀምራል እና በጣም ቆንጆ ሙዚቃ ነው ባይ በጣም የምንወደው እነ አበጋዝ በጣም ትልልቅ ሙዚቀኞች የተሳተፉበት እነ ቶሚቲ
Thank you፣ አመሰግናለሁ። በጣም አመሰግናለሁ። የእሱ ራሱን የቻለ ታሪክ አለ። በ3 ቀን ውስጥ በ3 ቀን የተሰራ፣ የምር በ3 ቀን ጥድፊያ ለአድዋ እንዲደርስ የሰራው ዘፈን።
በጣም ቆንጆ ሙዚቃ ነው። ታሪኩን በደንብ ያስቀምጣል። የቅኝ ግዛት አስተሳሰብን ይናገርና ይጀምራል። ከዛ ኢትዮጵያ ኩራት pride ኣችንን በጣም ይገልጻል።
አዎ
ሽለላና ቀረርቶ ደግሞ በደንብ የአድዋን ድል ለማግኘት አባቶቻችን እንዴት እንደሄዱ በእግር የዛ ርቀት ተጉዘው ይላል እና በጣም ቆንጆ ሙዚቃ ነው የሰራሽው ብዬ አስባለሁ።
እንደዛ ነው።
ኖሮ ኖሮም እንደዚሁ ከአልበሙ ውጪ ብዙዎች ጋር ልብ ውስጥ የቀረ አይደለ?
እንደ single ነቱ በጣም
አንዳንዴ መንገድ ላይ ራሱ ሰው ሲያገኝሽ በዛ የሚጠራሽ ይመስለኛል።
ኖሮ ኖሮ ብለሽ እንዲቆጭ አድርገሽ የሚለው
ምንድን ነው ሀሳቡ? ኧረ ተይ።
እንትን ነው።
አዎ
ኖሮ ኖሮ የመጀመሪያው መጀመሪያ እዚህ ሀገር የታወቅኩበት በአስታውሳለሁ ነው። ልክ እንደመጣው ያው እኔ በቅላጼ አንደኛ እንዳልሆን 100% አውቀዋለሁ። እዚህ አይደል አላደግኩም። ጉሮሮዬ በዚህ አይደለም የተቃኘው። እኔ የተቃኘሁት በ jazz soul ና በእነሱ ዘፈን ነው። ለራሴ ሙዚቃን ልቀጥልበት አልቀጥልበት እያልኩ እያመነታው ነበረ። አሁንም ሰው ምፈራ ሰው ስለነበርኩ መድረኩ ላይ ይጨንቀኛል እና እህ እያልኩ ግን ደግሞ ደስ ይላልም እያልኩ ሳመነታ ከምታመነቺ እና ባደረግኩት ኖሮ ከምትይ ብዬ ለራሴ የጻፍኩት ግጥም ጃዝ አንስቻለሁ።
ጃዝ አነሳሽ፣ ወደ ሬጌም ጋር አለሽ አይደለ እንዴ?
አለሁ። አዎ
ወደዛም ይወስድሻል አንዳንዴ እኮ። እና ምን አይነት ቤት ውስጥ ስትሆኚ፣ አሁን ወደ ቤት እንሄዳለን። በእርግጥ ልጆችሽ ጋር ወደ ሀይቲው ማህበረሰብ እንገባለን።
እንገባለን አሉ እነሱ።
ግን እንዴት አይነት ሙዚቃ ነው ብዛት የምትወጂው? ወደ ጃዝ ነሽ ብዙ ጊዜ ወይስ ወደ ሬጌው? ምን አይነት ሙዚቃ?
እኔ ባለቤቴ ሬጌ አድናቂ ነው። ጁድ ይባላል ከሄቲ እንዳልሽው። እና አንድም ያስማማንና በደንብ እንድንግባባ ያደረገን ነገር ቢኖር ቦብ ማርሊ ባለውለታዬ ነው እና በሱ ሙዚቃ ነው በደንብ የተግባባ ነው። ቤታችን ውስጥ አብዛኛውን ጊዜ የሆነ አርቲስትን አስታውስና ቀኑ ሙሉ ያንን አርቲስት ስሰማ ነው የምውለው። ሁሉ በቃ በተለይ መንፈሳዊ ስሜትና ውስጥ እንድገባ ሬጌ በጣም፣ ነጻነትና እንደፈለግኩ እንዲሰማኝ ስፈልግ ጃዝ በደንብ። አሁን በወንዱ ልጅ አማካኝነት የ hip hop አንደኛ አድማጭ ሆኜ ራሴን አግኝቼዋለሁ። በተለይ Pan African በጣም ሰከን ያሉ mature የሆኑ hip hop አርቲስቶች አንድ ከዚምባብዌና ጀሜካ ያወጣለ እሱ አሁን አንደኛ ቢሊ ውድስ ይባላል። እሱም በቃ በጣም በፍቅር እየወደድኩት በጣም ስለ አፍሪካ ስለ ምናምን እንደውም ለእኔ የሚሻለኝ በቃ የሆነ ነገር ሳስታውስ ያ ላይ በደንብ አተኩርና በደንብ አድርጌ ልጆቼ አሁን ሰለቸን እስኪሉኝ ድረስ እጠብቅና ሲሰለቸኝ ደግሞ ወደ ሌላ ነገር ነው የምዞረው። አዎ።
ወደ ሀይቲ ከመጓዛችን በፊት ቡናው ቀዘቀዘ።
ቡና እየቀዘቀዘ ይሄ
ይሄስ መሳሪያ ምን ይሁን? አንድ በይው እንጂ ሙኒት የሆነ ነገር ተጫወችልን እንጂ እስኪ አሰሚን።
እስቲ እንዳይጮህባችሁ። Don't worry about a thing. Oh, 'cause every little thing is gonna be alright. ታውቂያለሽ? Singing, don't worry about a thing. 'Cause every little thing is gonna be alright. መቀጠል አለብኝ። Rise up this morning. Smile with the rising sun. Three little birds singing sweet songs, melodies pure and true. They were singing, this is my message to you. ይኸው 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 አመሰግናለሁ።
እንግዲህ በዚህ ወደ ሀይቲ እንጓዝ። January ላይ ነበር የነጻነት ቀናቸው አይደል?
ናቸው። አዎ፣ January 1 የ independence ቀናቸው ነው።
January 1 independence ቀናቸው ነው።
አዎ።
እና ቤት ውስጥ አድዋንም ታከብሪያለሽ፣ የሀይቲንም የነጻነት ቀን ታከብሪያለሽ አሉ። እንግዲህ እስቲ እንዴት አይነት መቻቻል ያለው ቤት ውስጥ።
እውነት ነው። መቻቻል ነው። እና አንዳንድ ጊዜ የአንተ ሀገር እንዴት ነች እለዋለሁ፣ የአንቺ ሲለኛል። ከዛ ያው አለ አይደለ በዛ ውስጥ አለንበት። ግን ባለቤቴ አሜሪካ የተወለደ፣ ሄቲ ለትንሽ ጊዜ ያደገ፣ ከዛ ተመልሶ ወደ አሜሪካ የመጣ የሄሽን Haitian ነው። ስለዚህ እኛ ቅኝ አልተገዛንም። እነሱ ደግሞ በ slavery እና በ colonization ዓለም ውስጥ አልፈው ግን ተዋግተው አሸንፈው ነጻነታቸውን ያወጁ ሰዎች ናቸው። ስለዚህ አሜሪካ ደግሞ ቂም ይዛባቸው እስካሁን ድረስ እንግዲህ እንደምናየው ከሆነ በሄቲ ታሪክ ላይ ብዙ ነገር አድርጋለች። ፈረንሳይም እንደዛው። እንዲሁም ቀን ነጻ ስለወጣችሁ ብዙ ነገር አተናልና ብለው እዳ ሁሉ አስከፍለዋቸዋል። እስከ ቅርቡ ድረስ በእንጨት፣ በወርቅ፣ በብዙ ነገር አስከፍለዋቸዋል። እና ያኔ በነጻነት የሚኖር ጥቁር ሀገር መኖሩ ያኔ ጥቁሮች በአሜሪካ ውስጥ ያው በባርነት ውስጥ ያሉበት ጊዜ ነው። South America ውስጥ ያሉት በሞላ እና Jamaicans, all the Caribbean ሄቲን እያየ ይቻላል እንዴ የሚለውን ስሜት እንዲሰማቸው ያደረገው ነገር ነው። ልጆቼን ሳያቸው ያው እንግዲህ ከሁለት ነጻነት የታወጁበት አገራት ስለሆናችሁ ትልቅ ነገር ነው ከእናንተ የምንጠብቀው ብዬ ኃላፊነትም ወደ እነሱ እያስተላለፍኩ ይገኛል። እና ሄቲ ማለት ደግሞ West African ኖች ናቸው አላለም፣ ቤኒን፣ ናይጄሪያ እዛ አካባቢ ያሉት ናቸው። እና እኛ ከ East እነሱ ከ West እዛ ተገናኝተናል። እና በቃ እነሱንም ነጻነት የእነሱንም ታሪክ በ Creole ም አንዳንድ ጊዜ ዘፍናለው። Creole ቋንቋቸው ነው። እና አሁን የልጆች አልበምም እየሰራው ነው ከልጆቼ ጋር፣ የልጆች ባንድም አለኝ። ልጆቼን ይዤ የአፍሪካን ታሪኮች የሄቲን፣ የኢትዮጵያን ምናምን ያለ የተለያየ አገራትን ሙዚቃዎችን አንድ ላይ አድርገን አልበም እየሰራን ነው።
ተጽፎ ስላንቺ ያየሁት ነገር በጣም የገረመኝ በእውነት ጀማሪ አቀናባሪ ነኝ ብላ ራሷን ትገልጻለች የሚል ተጽፎ አነበብኩኝ።
ደንደን።
በጣም ነው የገረመኝ። ለመሰለሽ የገረመኝ እኛ ሀገር ብዙ ሴት ሙዚቃ መሳሪያ ተጫዋቾች የሉ፣ ብዙ ድምፃውያን ናቸው በብዛት ያሉት አይደለ? እና ብርቅ ነው ስናገኝ ስናይ ሙዚቃ መሳሪያ ተጫዋቾች። አቀናባሪ ደግሞ እኔ አላቅም እውነት ለመናገር ሴት ሙዚቃ አቀናባሪዎች ሌላው ዓለም ላይ ሊኖር ይችላል በብዛት፣ ለተለያዩ ሀገር ላይ ሊኖር ይችላል እና በጣም ይበረታታል ሙዚቃ ውስጥ ሰው እንዲገባም ሌላው ሀገር ብዙ ማበረታቻዎች አሉት።
እንፈልግ።
ከልጅነታቸውም እዛ ጋር ቅርብ ሆነው ስለሚያድጉና ጀማሪ አቀናባሪ በጣም ደስ የሚል ነገር እኮ ነው። እስኪ ንገሪኝ።
I mean ምንድነው ዞሮ ዞሮ ሁለት ነገር አለ። አቀናባሪ ስትሆኝ ሀሳቡ አለ አይደል? ምን እንዲሆን እንዴት እንዲሆን። አሁን የአድዋን ታሪክ ስነግርሽ ቅድም የነበረውን ነገር ግጥም፣ ዜማ ምናምን ራሴ በራሴ ዘፈንኩ። ስለዚህ at least ግጥምና ዜማ በሙኒት። ከዛ በኋላ እኔ ሙዚቃ መጀመሪያ የሚሰማኝ በ bass line ነው። ስለዚህ ደንደም ደደን ደን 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 ብዬ በራሴ በድምጽ፣ ምክንያቱም bass ስለማልጫወት እሱን አደረግኩ። ከዛ በኋላ ዲዳዳ ዲዳ የሚለውንም ቀረጽኩ። በድምጼ የ acapella arrangement ሰራው። ከዛ ያንን acapella arrangement መጥቼ እዚህ ሳሰማቸው "ቶማስ, can you play this bass line ግን better?" ከዚህ ከኔ ቶማስ ጎበና ማለት ነው፣ ቶሚቲ።
ቶሚቲ።
ከዛ እሱ ሲሰማው "Okay, nice" አለና ያንን መስመር ጀመረ። ከዛ በዛ ላይ የራሱን ደግሞ ፈጠራዎች ይጨምራል። ከዛ እኔ these chords ምናምንና ዜማውን የተከተለ አበጋዝ ደግሞ chord ኡን ሲጫወት እነኚህ these are በትክክል arrange እየተደረጉ chord ኦቹ ሲገቡበት እነሱ በተሻለ መንገድ የኔን ዘፈን መስራት ቻሉ። ግን ዞሮ ዞሮ the melody is mine, the ግጥም is mine, outline ኡን እኔ የሰራሁት እና ከዛ ይሄንን እናንተ በእንደዚህ መንገድ ስሩልኝ ስል በጣም ደግሞ በኋላ ላይ post production ም ላይ editing ላይም ሁሉ ነገር ላይም አለው። እና ይሄ ማለት እኔ creatively direct እያደረግኩት ነው፣ እኔ produce እያደረግኩት ነው፣ ግን ሌላ ሰው ሙዚቃውን እየተጫወተልኝ ነው። ግዴታ እኔ መጫወት አይጠበቅብኝም። ግን በ keyboard በጉልበትም ቢሆን I can manage። እንደዛ የሚያደርግኩበትም አሁን እኛን የኔና ሙኒተን ሲለበት የመጀመሪያውን ዘፈን ሙሉ ነገሩን እኔ ነኝ የሰራሁት። Ukulele ን ተጫወትኩ፣ keyboard ላይ bass line ኡን ተጫወትኩ ምናምን እያልኩ you can do this እና በትንሹ በትንሹ ብዙ ሰው ማድረግ ይችላል።
ቆንጆ ነገር ላነሳልሽ የምትወጂውን ነገር።
ደንደን። እሺ።
ምን የሮቤርታ ፍላክ በጣም የምትወጃት ሙዚቀኛ ናት።
እውይ።
እሱን አውቃለሁኝ።
በጣም።
እና በታመመችበት ወቅት ሆስፒታል ድረስ ሄደሽ ተጫውተሽ አጽናንተሻታል፣ አበርትተሻታል።
አዎ።
በጣም የሚገርም መሰጠት ነው ይሄ።
በጣም።
ከሎረን ሂል ጋር ነው እሷ ስሟ ብዙ ጊዜ የሚነሳው።
ሮቤርታ ፍላክ ማለት እንደገና ዛሬ ጠዋት record ኦቻችንን ስልኬን ባሳይሽ ዛሬ ጠዋት ፎቶግራፊ ያነሳሁት ከነ አልበማ ሁሉ አለ። አዎ።
እሺ።
እና ልጅ እያለው First Take የሚባል አልበም አለ፣ ቢጫ border ያለው። እሷ ፒያኖ እየተጫወተች Mister Henry የሚባል ክለብ ውስጥ ነው እየተጫወተች ያለችው ዲሲ ውስጥ። እና ያንን አልበም በፍቅር ነው የምወደው። ሁሌ እጫወተዋለሁ፣ ሁሌ ሰማዋለሁ፣ እወደዋለሁ። ከዛ ዲሲ የሆነ ጓደኛችን perform እያደረገ እዛ Mister Henry ክለብ ገባው። ያንን ክለብ ሳየው፣ ግድግዳውን ሳየው ይሄንን ግድግዳ አውቀዋለሁ። የሆነ የቤተሰብ ፎቶግራፍ የምትለምጂ ነገር አለ አይደል? እኔም ግድግዳውን አይቼ ይሄ ግድግዳን አውቀዋለሁ፣ ከየት ነው የማውቀው ብዬ ሳስብ እንዴ የሮቤርታ ፍላክ አልበም cover ላይ የነበረው ግድግዳ ነው ይሄኛው ብዬ ስጠይቅ of course Mister Henry የሚባል በጣም famous ክለብ ነው ዲሲ ውስጥ፣ እዛም ተጫውቻለሁ። እና Mister Henry የሚባለው ክለብ የተፈጠረው ሮበርታ ፍላክ ስትጫወት ሰምቷት Mister Henry የሚባለው ሰውዬ ወዷት ለምን እዚህ አትጫወትም ማለት እና እሷ አስተማሪ ነበረች እና እኔ አስተማሪ ነኝ፣ ገቢዬ ማስተማር ነው። እዚህ ግን 4 ቀን በተርታ ብጫወት፣ በሳምንት 4 ቀን ብጫወት I could be a musician አለችው። ነው አላት። እሺ ብሎ ገነባላት መድረክ ለእሷ ሲል።
ታይ እንጂ።
ከዛ እዛ ጀመረች። ሮበርታ ፍላክ፣ ሮበርታ ፍላክ ሆነች። ያን ቀን ሚስተር ሄንሪ ላይ ስገባ የሮበርታ ፍላክን ዘፈንማ እዚህ ቤት ካልተጫወትኩት የሚል ስሜት ተሰማኝና ለካስ ያ ቃል ካፌ ወጥቷል። አጠገብ የነበረው ደግሞ ኬን ኤቪስ የሚባል ጓደኛዬ "Let's do the concert" አለኝ። Okay አለኝ እና አልኩትና ኮንሰርቱን አዘጋጀን። ኮንሰርቱን ስናዘጋጅ በአጋጣሚ ቅድም እንዳልሽው ALS፣ Lou Gehrig's disease ወይም ALS የሚባል በሽታ አላት እና ጭንቅላትሽ ምንም ሳይነካ ሰውነትሽ ግን shuts down፣ ይዘጋል። በጣም ከባድ ነገር። ታማ ይሄንን ኮንሰርት ስናዘጋጅ እንዴት እንደሆነ ባላስታውስም management ቷ ጋር ደረሰ ይሄ ወሬ ኮንሰርቱን organize እንዳረኩኝና ለምን መታ አትዘፍንላትም፣ ደስ ይላታል ሰው መጥቶ ሲዘፍንላት ብላ ክርስቲያን የሚባል ጓደኛዬን "ክርስቲያን, we're going to New York." ለምን? ለሮበርታ ፍላክ ለመዝፈን። ምን? እንሂድ እንሂድ ብዬ ተለማምደን ሄደን ዘፈንላት።
ከዛ ሄድሽ?
አሁን በቅርብ ደግሞ ገና ነበረና የገና መዝሙር ልዘምርላት ብዬ ብቻዬን ድጋሜ ሄጄ የገና መዝሙር ዘምሬላት በቃ የሆነ አስደስቻት የኮንሰርት ቪዲዮዎችንም አሳይቻት።
ድጋሚ ሄድሽ?
ከልጆቼ ጋር ደግሞ አንድ መጽሐፍ ጽፋለች፣ The Green Piano የሚባል፣ ስለ የመጀመሪያው ፒያኖ፣ አባቷ ከሆነ ሊጣል የነበረ ፒያኖ ሰብስቦ አጽድቶ አረንጓዴ ቀብቶ የሰጣትን ፒያኖ በመጽሐፍ አውጥታለች። ከልጆቼ ጋር ደግሞ ከዛ መጽሐፍ ውስጥ inspired እየሆንን የእሷን የዛን አልበም bass line እየተጠቀምን የልጆች መዝሙሮችንም እየሰራን ነው። እና አሁን አርሊንግተን የሚባል ከተማ ነው ያደገችው፣ እኔ ሰፈር ነው። አርሊንግተን ከተማ ደግሞ ለምን በእሷ ስም የሆነ ፕሮጀክት አትሰሪም ብሎ አሁን ደግሞ አርሊንግተን ከተማ ልክ ስመለስ ቅዳሜ ለታ የእሷን ኮንሰርት ደግሞ እንደገና አዘጋጃለሁ። ስለዚህ አንድ አምስቴ ስድስቴ የእሷን ሙዚቃ በተለያዩ ኮንሰርቶች አዘጋጅቻለሁ።
በጣም ብዙ ነው።
ትልቅ ተአምር ነበር ለእኔ።
በጣም ይገርማል።
በልጅነት የሰማሁትን ነገር እሷ ጋር ደርሼ መጫወት መቻሉ ትልቅ ነገር ነበር።
ምን ስትይ እሰማለሁ ብዙ ጊዜ፣ እኔ ማህበራዊ ጉዳዮች ላይ እንደዛ አይነት ይዘት ያላቸው ላይ ማተኮር እፈልጋለሁ ትያለሽ እና እስኪ የፍቅር ይዘት ያላቸው ሙዚቃዎች ለመዝፈን እሞክራለሁ ስትይ ሰምቻለሁ እና ምን ይመስለኛል ትመርጫለሽ?
ሞክሬያለሁ መሰለኝ፣ እኔ እንጃ።
ምን አይነት ይዘት ያለው ሙዚቃ ነው መስራት የምትፈልጊው?
አብዛኛውን ጊዜ ሰምተሽ ስትሄጂ የሆነ ውስጥሽ ወይ የተሻለ ሰላማዊ ሰው ሆነሽ እንድትሄጂ ወይም ውስጥሽ ደስ ሲል እንደዚህ አይነት ፍቅር ብለሽ እንድትሄጂ እና አብዛኛውን ጊዜ የፍቅር ዘፈኖቹ የጃዝ ሙዚቃ ዘፈኖቹ ናቸው። እነሱ jazz standard ኦች የሚባሉ በጣም በጃዝ የሚታወቁት ዘፈኖች አብዛኛዎቹ እንደውም ከ musicals የሚባሉ ፊልም አለ አይደለም፣ ፊልም ኖሮ ሙዚቃም ዳንስም ውስጥም ያለበት ከነሱ ይወጡና jazz musicians ያንን ያችኛዋን ትልቅ የሆን theme ይዘው ከዛ በኋላ እንደፈለጉ improvise አድርገው ምናምን ምናምን ከዛ ተመልሰው ያችኛዋን ነገር ይዘፍኗትና ጃዝ ተባለ ማለት ነው። እና love song የፍቅር ዘፈን በጃዝ ነው የሚወጣልኝ እንጂ ከዛ ውጭ ያው አለ አይደለ ይጨንቀኛል ይጨንቀኛል ብዬ ልዝጋው በቃ።
እውነትሽን ነው?
ስለዚህ ሰላማዊ ሰው ለማፍራት ነው የኔ ዋናው ዓላማና እንደዛ ነው ስሜቴ፣ ትኩረቴ እዛ ላይ።
አዎ፣ ትኩረትሽ እዛ ላይ ነው።
ፍቅር ብዙ አለ፣ ብዙ ዘፈኖች አሉና ስሟቸው፣ እነሱን ስሟቸው፣ ከኔ አትጠብቁ በቃ።
ይሄን ነው የምለው።
አዎ እውነት ነው።
ህጻናት ጋር ታዳጊዎች ጋር የመስራት ነገር
እኔ ልጆች ጋር three little birds, everything will be alright ምናምን እያልን ብንኖር ይሻላል።
በቅርብ ከአንድ 2 ዓመት በፊት የመጣሽ ጊዜም ህጻናት ጋር በተለይ ቋንቋ፣ ማንነት፣ ታሪክ ጋር የተገናኘ ነገር እየሰራው ነው ስትይ ነበር እና ምን ደረስ?
ያ እሱኛው እንደውም መመለስ ያለብኝ ነገር ነው። ግን አሁን ለምሳሌ የአፍሪካ ሀገራትን አልጄሪያ፣ አንጎላ፣ ቤኒንን፣ ቦትስዋና እያለን 54ቱንም በደንብ እንዲያውቋቸው including Western Sahara የሚለውንም ነገር አላለም እነሱን ነገሮች በመዝሙር፣ ፊደላትን በመዝሙር ሰኞ ማክሰኞ ምናምን እያለን አሁን የዚህ የልጆች አልበም ላይ የሚወጣውም ነገር የአፍሪካ ሀገራት የኢትዮጵያ ቋንቋ ምናምን የሚሉትን ነገሮች ይኖሩበታል። እኔ በአካል አሁን እያስተማርኩ ያለሁት ukulele ለሶስተኛና አራተኛ ክፍል ተማሪዎች ከትምህርት ቤት ከትምህርት ቤት እየዞርኩ ነው ማስተምረው እና እነሱን ወደ 1000 አካባቢ ልጆችን አስተምሬያለሁ። አሁን በሚቀጥለው አመት ደግሞ ይቀጥላል። ራሴ ሙዚቃ ላይ ደግሞ በ production ሰንፌ ነበረ። ስለዚህ አሁን በ production ዘርፍ አዲስ ሙዚቃ ቪዲዮ የመጀመሪያዬ ያለፈው የመጨረሻ ሙዚቃ ቪዲዮ የከርሞ ሰው ነበረ። ከዛ አድዋን ሰርቻለሁ። አሁን ደግሞ አዲስ አልበም ላይ የመጀመሪያ ሙዚቃ ቪዲዮ በዚህ ወር ውስጥ የሚለቀቅ ይሆናል። ስለዚህ ሲለቀቅ ደውለን አታሳዩልንም እንዴ ብለን እንጠይቃቸዋለን።
ደስ ይላል ያለው መሰለሽ ይህን ነጻነት፣ ይህንን አስተሳሰብሽን፣ በተለይ ከአፍሪካውያን ጋር ያለሽን ትስስር በበለጠ አልበም፣ በበዛ አልበም፣ በበለጠ ሙዚቃ ቶሎ ቶሎ እንዲመጣ እመኛለሁ።
እኔም ለራሴ አዎ በጣም አሁን በ hip hop ዓለም ውስጥ በልጄ ምክንያት hip hop አላልኩሽም።
በጣም ይቆያል ሙኒት፣ እውነቴን።
በአመት ሶስት ነገር ነው እነሱ produce የሚያደርጉት። ምክንያቱም ቶሎ ቶሎ መስራት አለብሽ፣ ሁሌ መስራት አለብሽ የሚለውን ነገር አያየዋቸው ከእነሱ እየተማርኩ ነው። እውነቱን ለመናገር I'm like, yeah, productivity ያስፈልጋል። Perfection በጣም አሪፍ ምናምን የሚለው ነገር ሳያስጨንቀን ግን መስራት አለብን፣ መስራት አለብን።
ሙዚቃ ስጫወት ከነስህተቱ ሲሆን ደስ ይለኛል የምትይው ለዛ አይደል?
የጋሽ ግርማ አልበም Mistakes on Purpose ይባላል። ስህተት on purpose፣ ሆን ብዬ ብሳሳት መብቴ እያልሽ መሳሳት አያስጨንቀን።
Normal። አዎ፣
ሰው መሆን ነው ዋናው። መስራት መስራት፣ መሞከር፣ ይሄኛው አሪፍ ነው፣ ይሄኛው ቀሽም ነው ብለሽ በቃ መጓዝ። እንደዛ ቢሆን ብዬ እኔንም ጓደኞቻችንንም ሁላችንንም እያበረታታው ነው። ምክንያቱም ያስፈልጋል። አሻራሽ በቃ ይሄ ነው አይደለም ሰርተሽ። እኔ personally live performance ነው የምወደው፣ ግን አሁን ለራሴ እያበረታታው በቃ go into studio፣ ግድ የለሽም ስሪ፣ produce፣ ልቀቂ፣ የሚሆነውን ይሁን። አንድ ሁለት ዘፈን ነው የለቀኩት በቪዲዮ እና በምናምን፣ ያ እስከዚህ ዘመን ድረስ ቆይቷል እና I'm like ከዚህ በኋላ እንኳ ስንፍና ማንም አይበጅም በሚል ራሴን እያበረታታው እገኛለሁ።
ይኸው በፋና ቀለማት ተመልካቾች ፊት ተናግራለች ሙኒት።
ተናግሬያለሁ፣ ተናግሬያለሁ።
በጣም አመሰግናለሁ ሙኒት፣ የጥሩ ቆይታ ነበረን።
እኔ
አዎ፣ በምን ሙዚቃ ነው የምትሰናበች?
በዚህኛው በፍቅር ያዘነ በምን ይደሰታል ይደሰታል?
እሺ፣
መልስ እንኳን ባይሰጥም የከርሞ ሰው ያውቃል ያውቃል። የሚያስተክስ ፍቅር ስንቱን አደንዝዞ አደንዝዞ፣ የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ ይዞ። ተቃቅፎ መጫነቅ ግልጽ የተያዩ ሰዎች ስለ ፍቅር እስቲ ተወያዩ።
በጣም አመሰግናለሁ ሙኒት።
እኔም በጣም።
ተመልካቾቻችን ከሙዚቀኛ ሙዚቀኛ ልበልሻ ልበልሽ አልበልሽ?
አዎ፣ መብትሽ። ከሙኒት ዝም ብሎ ከሙኒት ቢሆን ደስ ይለኛል።
ለምን?
እኔ እንጃ title ስለሚጨንቀኝ
እሺ፣ ስለዚህ ከሙኒት።
ከሙኒት።
እሺ ተመልካቾቻችን ከሙኒት መስፍን ጋር የነበረን ቆይታ ይህን ይመስል ነበር። ከቀሪ የፋና ቀለማት ዝግጅቶች ጋር መልካም ጊዜ። ቻው።